አይ ግድ የለም አሳፈርኩሽ አይደል?
አረ እንደዛ አይደለም።
ባታፍሪብኝማ ከኔ ጋር ለመሄድ ባልደበረሽ ነበር።
አይደለም በዚህ አሁንም ተመሳሳይ ስህተት ነው እየሰራህ ያለኸው። እንዴ ለዴቭ ያለህን ንቀት አስተካክል እንጂ።
በቃሽ፣ ትሰሚኛለሽ?
አንተ ወራዳ፣ እንዴት ነው ሴት ልጅ ላይ እጅን የምታነሳው?
ምን አገባ በሚስቴ?
እንዴት አገባኝም? እህት ሲከፋት ወንድም ነው መከታሽ።
አገባ።
በቃችሁ።
በኪራ ፍቅር እየተሰቃየች የምትገኘው ኤደን ለኪያ እኔ ፍቅር ይዞኛል በማለት ሁሉን ነገር ነግራታለች። ፍቅር ያዛት ከማን ነው? እውነቱን ለኪያ ትነግራታለች ወይንስ ደግሞ ልትዋሻት ትችላለች? ኤዱን በፍቅር የተነሳ አትናገር ነገር ጨንቋት የሚረዳኝ ላይኖር ለምናገራለሁ በማለት ብቸኝነትን አምስታለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በዓለም ዙሪያ የምትገኙ ተመልካቾች እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። አብራችሁ ስላላችሁ እጅግ በጣም አመሰግናለሁኝ። ዛሬ ደግሞ ጽናት 131 ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ኤደንም እንግዲህ በኪራ ፍቅር መውደቋ የምናውቀው ነው። እሷም ጽናት እኮ ለእኔ መልካም ሰው ናት፣ ለምንድን ነው ግን የእሷን ባል እኔ የተመኘሁት? ኪራም ቢሆን እኮ በጣም ጥሩ ሰው ነው፣ ምን ሆኜ ነው ግን በማለት ራሷን እየወቀሰች ትገኛለች። ኪራም እንደዛ እያከበረኝ አሁን እንደዚህ ወርጄ ሲያገኘኝ ይቅር ይለኛል ወይ ግን ደግሞ አልቻልኩም፣ ያለሱ ማሰብ አልቻልኩም እያለች ትገኛለች። ለብቻዋ ካፌ ውስጥ በመሄድ እንግዲህ ለኪያም ልትነግራት ፈቃደኛ አይደለችም። ኪያ ምን ትለኛለች በማለት ነው ደብቃት ፈልጋ ሳይሆን ነገር ግን አንደኛ እኔን ይዛ ወደ ሌላ ቦታ ስለምትሸሽ ከወንድሞቿ ትርቃለች፣ ሁለተኛ ደግሞ ምን ልትለይ ትችላለች በማለት እየተጨናነቀች ትገኛለች። ኤደን በጣም ባለጌ ነሽ፣ በጣም ወራዳ ነሽ፣ እንዴት እንደዚህ ነገር ታስቢያለሽ? እያለች እንግዲህ ራሷን እየገሰጸች ባለበት ሰዓት ናቲ ይመጣል። ሰው አለው ወይ ቢላትም ለመውሰድ ከሆነ የለውም ለመቀመጥ ከሆነ አለው ስትለው ነበረ። ፊት ለፊቷ የተቀመጠው እሷን ቀና ስትል ናቲ እንደሆነ ታየዋለች። ናቲ ነህ እንዴ በማለት ምን ሆነሽ ነው እንደዚህ ጥንዚዛ መስለሽ የተቀመጥሽው ብሎም ጠይቋት ነበረ። እሷ ግን ልትነግረው ፈቃደኛ ስላልሆነች አይ ዝም ብዬ ስላስተዳደጌ እያስታወስኩ ነው ከትምህርት ቤት ቤት ተቤት ትምህርት ቤት የምለው እያለች እንደማንኛውም ሰው ተዝናንታና ላይፏን አሳልፋ እንዳልኖረችና እንዳልተደሰተች እንዳላደገች ነበረ የነገረችው። እሱም በማይጠገብ ቀልዱ ፈገግ እንድትል አድርጓታል። ኪያና ናቲም ተያይዘው ወደ ቤት ገብተው ነበረ። ጨበረር እንግዲህ የሸተተኝ ነገር እየሆነ እያየሁት ነው በማለት ነበር የተናገረችው። እነሱ ከውጭ አብረው ስለገቡ ትንሽ ታጠራጥራቸዋለች። ፍቅር የያዛት ከናቲ ነው በማለት ነበረ እያሰበችው። ቲናም እንደው ኤድዬ ምን ሆነሽ ነው እዚህ ሰውዬ ላይ ጆፌ ጣልሽው በማለት ነበረ ዳርዳር ያለችላት። እሷ ግን ሊገባት አልቻለም። ምክንያቱም ያው ከሱ ስላልሆነ ፍቅር የያዛት ግልጽ አልሆነላትም። የምሩም ሰራተኛ በጧት ተነስታ ወጧን ቤቷን እያጸዳዳች ትገኛለች። ምሩም በመገረም ምን ሆነች ነው ግን ዛሬ እንደዚህ ያፈጣጠንሽው ብትላትም አንዳንድ ጊዜ እንደዚህ ሳደርግ ሰላም ይሰማኛል በማለት ነበረ የመለሰችው። ነገር ግን የናሆም እናት አለምዬ እንድትመጣ ነበረ። ምክንያቱም ከእሷ ጋር ስለሚደዋወሉ ለእሷ ስለነገረቻት ነበረ እሷን ስለምትመጣ በጧት ተነስታ ስራውን ያጠለፈችው። እንግዲህ የናሆም እናት ወደ ቤት በመምጣት ጽዮንን እቅፍ አድርጋ ስማ ምሩን ግን በእጇ ብቻ ነበረ ሰላም ያለቻት። እንዲሁም ደግሞ አንዳንድ ነገሮችን ጣል እያደረገች ምሩን ስትወጋት ነበረ። ምሩም ወደ ናሆም በመደወል እና አለም እየመታለች በማለት ነበረ የነገረችው። ልጇ ያለ ምሩ ሰላም እንደማያገኝ ደስተኛ እንዳልሆነ እያወቀ አሁንም ምሩና ናሆም በመታረቃቸው ጭራሽ ደስ ሊላት አልቻለም። እንዲሁም ደግሞ ሽምግልና ላይ ራሱ ቀርታ ነበረ። ያ ደግሞ ምንድነው ያው የእነሱ አብረው እንዲሆኑ ፍላጎት ስለሌላት ነው። እሱ ግን ሞቼ እገኛለሁ ከምሩ ተለይቼ አልኖርም፣ ያለ ምሩ ደስታ የለኝም በማለት አረጋግጧል። ኪያም ኤዱ ፍቅር ስለማታቅ ጨበር ማለትም ቲና ማለት ነው የሚያስጨንቃትን ነገር አውቄዋለሁ ከናቲ ፍቅር ይዟታል ስትል ብትነግራትም ነገር ግን ቲና ልታምናት ፈቃደኛ አይደለችም። ግን ወደ ሳሎን በሄዱ ሰዓት አሻራቿን እያየላት ስለነበረ የኤደንን ማለት ነው ናቲ ይኸው እኔ አዳምጪ በማለት ነበር እንድታዳምጥ እያደረገቻት። ነገር ግን እነሱ የሚያወሩት ስለ አሻራ እንጂ ስለ ቀለበት አልነበረም። ቲና ግን ስለ ቀለበት እያወሩ ነው፣ አየሽ ሰማሽ አይደለ እኔን አታምኑኝም እያለች እያቃጠረች ነበረ። ኪያም እውነት ነው ወይ እንደባለፈው እንዳልደበድብህ ንገረኝ፣ ምንድነው ያላችሁ ግንኙነት በማለት ናቲን ጠይቀው ነበረ። ነገር ግን ናቲ አረ በጭራሽ ምንም ነገር የለንም በማለት እውነቱን ነግሯታል። ሌላው ደግሞ ኪራ ነው። ኪራ ደግሞ ያው ፍቅርና ቅናት ተቀላቅለው ዛሬ ወደ ጽናት ላይ እጁን አንስቶባታል። እጁንም ባነሳ ሰዓት የደረሰላት ዴቭ ነበረ። ዴቭም አንተ ወራዳ እንዴት በሴት ላይ እጅን ታነሳለህ በማለት ተቆጥቶታል። እንግዲህ በብዛት እንደውም የገጠር ሰው እንጂ የሚማታው የከተማ ሰው አይማታም ነበረ። ነገር ግን ዛሬ ላይ የከተማው ሰው ተማቶ የገጠሩ ሰው እንዴት ትማታለህ በማለት ቆሞ ተከራክሮላታል። እንደው በዛን ሰዓት አባቷስ ቢሆኑ ብቅ ያሉት ኪራም ምን ይውጠው ነበረ። ኪራም ምን አገባህ አይመለከትም፣ የማይመለከት ውስጥ አትግባ በማለት ዴቪን ቢናገረውም እንዴት ነው የማይመለከተኝ ወንድም ለእህት መከታ ነው በማለት ነበረ ወገቡን ይዞ እየተከራከረላት። ነገር ግን ወንዶቹ ወደ ለየለት ጦርነት ሊገቡ ሲሉ ጽናት መሀል በመግባት እባካቸውን እረፉ በማለት ነበር የገላገለቻቸው። በዚህ የተነሳ ዴቭን እባክህ አንተ እንኳ ስማኝ ሂድ አንተ ውጣ በማለት ነበረ ከቤት እንዲወጣ ያደረገችው። እሱም ላንቺ ብዬ እንጂ እሱን አልለቀውም ነበረ በማለት ነው የመለሰላት። የሰኒ እህትም እንግዲህ ለቅዱስ አንድ ቦታ ቀጥራው እንዲመጣና ልታመሰግነው ችላለች። ያመሰገነችውም በምንድን ነው? በእሷ ምክንያት የሰኒ ፍቅረኛ ኪብሮም እንደሄደ ይታወቃል። ያንን ጥፋቷን ይቅር ብሎ ዛሬ ግን ለሰኒ ልደት surprise እንዲታረጋት ስላገዛት ልታመሰግነው ቀጥራ አመስግነዋለች። እሱም እኮ እንኳን ለደስታ ለክፉ ነገር ሰው ይተባበር የለም ወይ በማለት ነበረ የመለሰላት። እሷ ግን ካደረግኩት ክፋት አንጻር ይቅር ብለህ ይህንን ስላደረክልኝ ልታግዘኝ ስለፈቀድክ እጅግ በጣም አመሰግናለሁ በማለት አመስግናለች። ናሁምም አባቱን ይዞ ወደ ቤት መጥቶ ነበረ። ቤትም በመጣ ሰዓት እናቱን ነበረ ያገኛት። በይ አሁን ከአለምየሽ ጋር ወደ ቤትሽ ሂጂ በማለት ጽዮንን ያሳስባታል። የናሁምም አባት አዎ አንቺ እዚህ የተቀመጥሽው ምሩ እስከምትመጣ ነበረ። አሁን ግን ውዱ ባለቤቱ ስለመጣች ስለዚህ አንቺ ማረፊያ እስከምታገኝ ድረስ እኛ ጋር ትቀመጫለሽ፣ ከዚህ መሄድ አለብሽ በማለት ነበረ የተናገረው። ጽዮንም እኔ ቤተሰብ ላይ አልደረብም ስትል ይሄ ቤተሰብ አይደለም ወይ በማለት ምሩም መልሳላታለች። አይ ልጅ ስላልወለዳችሁ ቤተሰብ አልመሰላትም በማለት የናሁም እናትም ነጋ አርጋቸዋለች። በዚህም የተበሳጨው የናሁም አባት እንዴት እንደዚህ ትያለሽ በማለት ነበረ የተቆጣት። አይ እውነቴን እኮ ነው፣ መድኃኒት መግዣ አለ፣ ልብስ አለ፣ ምን አለ፣ አረ ብዙ ነገር አለ ስትል ምሩ ተናዳ ነበረ ካጠገባቸው ተነስታ ሄደችው። ናሆምም ይቺን ሴትዮ ከቤት አስወጡልኝ፣ ሳትፈልግ ነው የመጣችው፣ ሳትፈልግ እዚህ ቤት ኖራለች። ስለዚህ አሁን አልፈልጋትም፣ ይዛችሁልኝ ሄዱ በማለት ሲናገር በአንድ ቀን እንኳን በእጅ እንጀራ የበላሃት መስልም እኮ ስትናገር ቢያንስ አመሰግናለሁ አትልም ወይ ብትለውም አረ ብቻ ከቤቴ ውጭ እንጂ የምስክር ወረቀት ነው የምሰጥሽ በማለት ነበር የመለሰ። የናሆምም አባት በይ ተነሽና ልብስሽን አስተካክሊ አብረን እንሄዳለን በማለት ልብሷን እንድታስተካክል ይነግሯታል። በመጨረሻም ደግሞ ሌና ለኪያ ፍቅር ይዞኛል በማለት ነግራታለች። እንግዲህ የምን ፍቅር ተማን ያዘሽ በማለት በጥያቄ ስታፋጥጣት የዛሬው ቪዲዮ አልቋል። ለነገው ደግሞ ትነግራታለች ወይንስ ደግሞ አሁንም ሌላ ነገር ብላ ትደብቃት ይሆን የሚለውን አብረን የምናየው የምንሰማው ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ like፣ subscribe፣ share በማድረግ አበረታቱኝ። ሰላም ለሀገራችን፣ ሰላም ለሕዝባችን።